ክብር ምስጋና፣ አምልኮ፣ ውዳሴ ለታላቁ ስምህ ይሁን። የሁለት ዓለም ሰዎች የሕይወት ጉዞ። ጌታ አምላካችን እግዚአብሔር እንደፈቀደ እንደወደደ በዚህ ማለዳ፣ በዚህ ዕለት፣ በዚህ ቀን የምንማማርበት የትምህርታችን ርዕስ ይህ ነው። መጽሐፍ ቅዱስን መሰረት በማድረግ እግዚአብሔር አምላካችን ምን እንደነገረንና በነገረን ቃል ውስጥ ምን አይነት ሕይወት እንዳለን፣ ወደፊትም ደግሞ በምን አይነት ሕይወት መኖር እንድንችል ልብ በማለትና በማስተዋል አብረን ከክርስቶስ ጋር እንድናረፍድ አምላካችን እግዚአብሔር ቸርነቱ ይርዳል። መጽሐፍ ቅዱስን መሰረት አድርገን ስንል ሌሎች መጻሕፍት ስላሉ ነው መጽሐፍ ቅዱስ ብለን ጥቅስ አውጥተን የምንነግራቸው። ሌሎች መጻሕፍት ምኑናት መጻሕፍት የሚባሉ አሉ። እንደዚሁ ልቦለድ መጻሕፍት የሚባሉ አሉ። ሌሎች የማይጠቅሙና የማይረቡ መጻሕፍቶችም አሉ። ከዚህ በተለየ መጽሐፍ ቅዱስ ስንል የተለየ የከበረ ማለታችን ነው። የተለየ የከበረ የሆነው ደግሞ ፍጹም የእግዚአብሔር ቃል ስለሆነ ነው። በዚህ መሰረት የሁለት ዓለም የሕይወት ጉዞ የሚለው የመጽሐፍ ቅዱስ ክፍል በዚህ በዘፍጥረት ምዕራፍ 4 ቁጥር 1 ጀምሮ ሁለት ወንድማማቾችን መጽሐፍ ቅዱስ በምን አይነት ሕይወትና ኑሮ እንደነበሩ ያስታውሰናል። አቤልና ቃየል የሚባሉ ወንድማማቾች እንደነበሩ የመጽሐፉ ክፍል ይነግረናል። አቤል የቃየል ታናሽ ወንድም ነው። ቃየል ደግሞ የአቤል ታላቅ ወንድም ነው። በዚህ መጽሐፍ ቅዱስ ክፍል ውስጥ የምንመለከተው ሁለቱም የሁለት ዓለም ሰዎች እንደገና ደግሞ ጉዟቸውና ሕይወታቸውን ዘርዝሮ ይነግረናል። አቤል ለእግዚአብሔር የታመነና የከበረ ሰው ነው። የእግዚአብሔርን ሕግ ለመጠበቅ ልቡ ያመነና የጸና ነው። ቤተሰቦቹንም የሚወድና ለቤተሰቦቹ ታማኝ ነው። ቃየል ደግሞ በተቃራኒው የዚህ ዓለም ኑሮ የሚያባክነውና ለዚች ዓለም ኑሮ ብቻ የሚደክም፣ ሐሳቡ ሁሉ በዚች ምድር ላይ ተወስኖ የኖረ ሰው ብቻ ነበር። ይሄ በመሆኑ አቤል በእግዚአብሔር ዘንድ የተወደደ ሆነ፣ ቃየል ደግሞ በእግዚአብሔር ፊት የተጠላ ሆነ። የሁለት ዓለም ሰዎች የሕይወት ጉዞ እንደዚህ ነው። አንዳንዶቻችን በእግዚአብሔር እንወደዳለን፣ አንዳንዶቻችን ደግሞ በጎነት ይጠፋብንና ከእግዚአብሔር ፊት ለመቆምና ለመቅረብ ኃይል እናጣለን። በእግዚአብሔር ፊት የማንቆም የማንቀርብ ከሆን ደግሞ ይሄ ምድራውያን ብቻ ሆነን እንቀራለን ማለት ነው። ሰው ሁለት ዓለም አለው፣ ምድራዊ ዓለምና ሰማያዊ ዓለም። ግን የሰው ኑሮው ወይም መሰረቱ ሶስት ዓለም ነው። አንደኛው በእናት ማኅፀን ውስጥ ለ9 ወር ያህል የኖረበት ዓለም ነው። ሁለተኛው ዓለም ደግሞ እግዚአብሔር የሚያውቀው እኛ የማናውቀው በዚህ ምድር ላይ የምንኖርባት ዓለም ናት። ሶስተኛው ዓለም ግን የማያልፍ ለዘላለም የሚኖር የከበረ ዓለም፣ ከእግዚአብሔር ጋር የምንኖርበት፣ ከመላእክት ጋር የምናመሰግንበት ዓለም ነው። የሁለት ዓለም ሰዎች የሕይወታቸው ጉዞ ይሄን ከመሰለ ለምንድን ነው ሰው የመጀመሪያውን ዓለም በመናቅና በመተው የቀጣዩን ዓለም በፍቅርና በሰላም ከእግዚአብሔር ጋር መኖር የሚችልበትን መንገድ የማይመርጥ ነው? ሰው በልቡ እግዚአብሔርን እወደዋለሁ ይላል። ሰው በአፉ እግዚአብሔርን እወደዋለሁ ይላል፣ በልቡ ግን እግዚአብሔርን የካደ ነው በአብዛኛው። ቃየል ምንም ቢሆን ሲታዘዝ እሺ ማለት ነበረበት። እሺ ብሎ ደግሞ በልቡ መካድ አልነበረበትም። አባታቸው አዳም በዕለቱና በሰዓቱ በተፈጠረው የሐሳብ ልዩነት በሉ እንደዛ ከሆነ ሁለታችሁ መስዋዕት አቅርቡና እግዚአብሔር መስዋዕቱን የተቀበለለት ሰው ይሄንን ያድርግ ብሎ አዳም አስታራቂ ሐሳብ ሲያመጣ ቃየል በልቡ ክዶ በአፉ ግን መስዋዕት አቀርባለሁ እሺ ካለ በኋላ ለእግዚአብሔር የማይጠቅመውን፣ እግዚአብሔር የማይወደውን፣ በእግዚአብሔር ፊት ሊቀርብ የማይችለውን፣ አዎ ገበሬ ስለነበረ አዝመራ የሚያዘምር ስለነበረ፣ በጎተራ የሚሰበስብ ስለነበረ መቼም እግዚአብሔር አይበላው ብሎ ለእግዚአብሔር የማይገባውን ስንዴውን ለራሱ ጥቅም አውሎ እንክርዳድ እንክርዳዱን በእግዚአብሔር ፊት አቀረበ ይላል። እግዚአብሔር ግን የቃየልን መስዋዕት አልተመለከተለትም። አቤል ደግሞ በጎነት ስለነበረው፣ የዋህ ስለነበር፣ ትሁት ስለነበር፣ ታዛዥ ስለነበር፣ እግዚአብሔርንም የሚፈራ ስለነበረ ይሄ ለእግዚአብሔር ያስፈልጋል ብሎ በግ እረኛና ጠባቂ ስለነበረ ከበጎቹ በጣም ለእግዚአብሔር ይሄ ይገባዋል ብሎ ያማረውንና የተወደደውን መስዋዕት በእግዚአብሔር ፊት አቀረበ። እግዚአብሔር ነጸረ ላዕለ አቤል ወላዕለ መሥዋዕቱ፣ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይለናል መጽሐፋችን። እግዚአብሔር በሉ እስኪ ከኔ ጋር ናችሁ? እግዚአብሔር በሉ ወደ አቤልና ወደ መስዋዕቱ ተመለከተ። ወገኖቼ በዚህ በቅድስናው ስፍራ ስንሰበሰብ እግዚአብሔር የሚመለከትልንን መስዋዕት ልናቀርብ ይገባል። መስዋዕት በብዙ ይከፈላል። ጸሎት መስዋዕት ነው፣ ለእግዚአብሔር የሚቀርብ መስዋዕት ነው። ስጦታ ለእግዚአብሔር የሚቀርብ መስዋዕት ነው። እዝነትና ርኅራኄ ለእግዚአብሔር የሚቀርብ መስዋዕት ነው። ቤተ ክርስቲያንን ማነጽ ለእግዚአብሔር የሚቀርብ መስዋዕት ነው። የተቸገሩትን መርዳት ለእግዚአብሔር የሚቀርብ መስዋዕት ነው። እሺ ብሎ መታዘዝ ለእግዚአብሔር የሚቀርብ መስዋዕት ነው። ይህንን አድርገን እግዚአብሔር አምላካችን አዎ ወዶልንና ፈቅዶልን መስዋዕታችንን ከተመለከተ እኛ ትክክለኞች ሰዎች ነን። ከዛ በፊት ግን መጽሐፉ አብራርቶ የሚለው ምንድን ነው? እግዚአብሔር ወደ አቤልና ነው የሚለው። የሚመለከተው ከስጦታችን በፊት፣ ከጸሎታችን በፊት፣ ከምጽዋታችን በፊት፣ ከምናደርገው መንፈሳዊ አገልግሎት በፊት እግዚአብሔር የሚመለከተው መጀመሪያ የእኛን ልቡና ነው። ቅን ልቡና፣ በጎ ልቡና፣ መልካም አስተሳሰብ፣ ይሄንን እግዚአብሔር ከኛ መጀመሪያ ይመለከታል። ለምን? እግዚአብሔር ወደ አቤልና ካለ በኋላ ነው ወደ መስዋዕቱ ተመለከተ የሚለው። ከዛ በኋላ ነው የልባችንን ማንነት ለእግዚአብሔር በቅንነት ካቀረብን በኋላ ነው እግዚአብሔር መስዋዕታችንን የሚቀበለው። አንዳንዴ በጭቅጭቅ፣ አው በንትርክ፣ እርስ በርስ በመጣላት፣ በመለያየት እንኖርና ጸሎት ልናደርስ እንችላለን፣ መስዋዕት ልናቀርብ እንችላለን። መጀመሪያ ግን ሰላም ይቀድማል። መጀመሪያ ፍቅር ይቀድማል። መጀመሪያ መዋደድ ይቀድማል። መጀመሪያ አዎ በእግዚአብሔር ፊት የሚቀድመው ማስቀደም ያስፈልጋል። ስለዚህ የእነዚህ የሁለቱ ሰዎች ጉዞ አንዱ ሰማያዊ ነው፣ አንዱ ምድራዊ ነው። አንዱ የከበረ ነው፣ አንዱ ደግሞ የተዋረደ ነው። አንዱ በእግዚአብሔር ፊት የተወደደ ነው፣ አንዱ ደግሞ በእግዚአብሔር ፊት የተጠላ ነው። ወገኖቼ እኛ በየትኛው ጎን ነው የቆምነው? በእግዚአብሔር ፊት ልንወደድ ያስፈልጋል። አቤላዊ ሕይወት ሊኖረን ያስፈልጋል። ቅናት ያዘለውን የቃየልን ሕይወት ልንተወው ያስፈልጋል። መግደል ያሰበውን የቃየልን ሕይወት ልንተወው ያስፈልጋል። ወንድሙን የገደለውን የቃየልን ሕይወት ልንጸየፈው ያስፈልጋል። ዛሬ በዚህ መንገድ የሚጓዙ ብዙ ናቸው። ወንድም ወንድሙን የሚገልበት ዘመን ላይ ደርሰናል። ቃየላዊ ሕይወት ያላቸው ሰዎች በዝተዋል። እግዚአብሔር ከዚህ ሁላችንን ይሰውረን። ወገኖቼ ለእኛ የሚጠቅመው አቤላዊ ሕይወት ነው። የዋህ የሆነ ማንነት ነው። ትሁት የሆነ ስብዕና ነው ለእኛ የሚጠቅመን። ስለዚህ እነዚህ ሁለቱን ወንድሞች ሕይወት ስናይ አንዱ በእግዚአብሔር ፊት የከበረ፣ አንዱ በእግዚአብሔር ፊት ደግሞ ያልተወደደ። እኛ የሚያስፈልገን በእግዚአብሔር ፊት የተወደድን ሆነን እንድንኖር ነው። በዚህ ሕይወት እንድንኖር አምላካችን እግዚአብሔር ቸርነቱ ይርዳል። ሌላው በዚህ በሉቃስ ወንጌል ምዕራፍ 18 ቁጥር 10 ላይ እንዲህ የሚል ታሪክ ተጽፏል። ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ ይላል። ሁለት ሰዎች ምን ሊሉ አልኳችሁ? ንገሩ። ሁለት ሰዎች ምን ሊሉ? ሊጸልዩ ወደ መቅደስ መጡ ወይም ወጡ ይለናል መጽሐፋችን። አንዱ ፈሪሳዊ ነው፣ አንዱ ደግሞ ቀራጭ ነው። እየሰማችሁኝ ነው? አንዱ ምንድን ነው አልኳችሁ? አንዱ ደግሞ ቀራጭ። አዎ፣ አንዱ ፈሪሳዊ፣ አንዱ ደግሞ ቀራጭ። ፈሪሳዊ ማለት ሃይማኖት አለኝ የሚል ነገር ግን አለኝ በሚለው ሃይማኖት ተስተካክሎ የማይኖር ማለት ነው። እሱ የማይኖርበትን መንገድ ሰዎች እንዲኖሩለት የሚፈልግ ማለት ነው። የሚመጻደቅ ማለት ነው። አዎ፣ ቀራጭ ደግሞ የመንግስት ግብር ሰብሳቢ ነው። ቀራጩ በህብረተሰቡ ዘንድ የተጠላ ነው፣ የተወደደ አይደለም፣ የተናቀ ነው ቀራጩ።
ከማገኘውም አስራት በኩራት አወጣለሁ አለ። በጎ ነገር ይመስላል። እየሰማችሁኝ ነው? በሳምንት ስንት ጊዜ ጾማለሁ አለ? ሁለት ጊዜ ጾማለሁ። ማክሰኞና ሐሙስ ይጦም ነበር ይሄ ፈሪሳዊ። መቼና መቼ አልኳችሁ? ማክሰኞና ሐሙስ በሳምንት ሁለት ጊዜ ይጦም ነበር። ይሄንን ተናገረ። መጦሙን እግዚአብሔር ያውቀዋል። አዎ፣ በጎ ነገሩን እግዚአብሔር ያውቅለታል። ጥሩ ነው እሱም መናገሩ፣ ለሰዎችም አርአያ ምሳሌ መሆኑ አይከፋም። አዎ፣ ከማገኘው አስራት በኩራት አወጣለሁ። ይሄም በጎ ነገር ነው። የሙሴ ሕግ ነው፣ የታዘዘ ነው። የቤተ ክርስቲያንም ሕግ ነው። አስራት በኩራት ማውጣት፣ ለቤተ ክርስቲያን መስጠት፣ ቤተ ክርስቲያንም መስራት፣ ማነጽ፣ የጎደለውን መሙላት፣ ይህ የቤተ ክርስቲያን ትልቁ ትምህርቷ ነው። እኛም የምንከበርበትና የምንከብርበት ነው። በጎ ነገር ነው። ከዚህ በኋላ ያለው ጸሎት ነው ያልተወደደለት። ይሄንን ከጸለየ በኋላ እንዲህ አለ። ቀራጩን በርቀት ነው ቀራጩ የቆመውና ወደ ቀራጩ እጁን እያመለከተ እንደዚህ አለ። ይገርማል። እየሰማችሁኝ ነው? እንደዛ ቀራጭ ስላላደረግከኝ አመሰግናለሁ አለ። እየሰማችሁ እንደዛ ምን ይኸውላችሁ፣ እንደዛ ቀራጭ ስላላደረግከኝ። ቀራጭ እኮ ፈርቶ እግዚአብሔርን አክብሮ ቀና ብሎ ለማየት ተቸግሮ አንገቱን አቀርቅሮ ጸሎት ላይ ነው ያለ፣ በር ላይ ነው፣ አልገባም ወደ ውስጥ። ፈሪሳዊው ግን ምን አለ? እንደዛ ቀራጭ ስላላደረግከኝ፣ ቀንበኛ ስላላደረግከኝ አመሰግናለሁ አለ። እንዲህ አይነት ጸሎት የለም ወገኖቼ። ነገሌን እንዲህ አድርግልኝ የሚል ጸሎት የለም በእግዚአብሔር ፊት። ገሌን ድፋልኝ፣ ገሌን ባጭሩ አስቀርልኝ የለም እንዲህ አይነት ጸሎት። አዎ፣ እግዚአብሔርን ደስ የሚያሰኘው ጸሎት ነው በፊቱ ማቅረብ ያለብን። የዮሐንስና የያዕቆብ እናት ማርያም በአንድ ወቅት ጌታችን ኢየሱስ ክርስቶስን እንዲህ ብለው ነበር። ጌታ ሆይ፣ አንተ ንግስና ላይ ስትሆን ሁለቱ ልጆቼ በቀኝና በግራ በዙፋንህ እንዲቀመጡ አድርግ ወይም እዘዝ አለች። እስራኤላውያን ስሜታቸው ክርስቶስ ከሰማየ ሰማያት ሲወርድ ከድንግል ማርያም ሲወለድ እስራኤላውያንን አሁን ከምናየው ዓለም፣ አዎ ከሮማ ግዛት እስራኤልን ነፃ ያደርጋል ብለው ሰብአዊ አስተሳሰብ ነበራቸው። ክርስቶስ ግን ዓለምን ነፃ ሊያደርግ ነው የመጣ። ንግስናውን መስቀል ላይ ነበር። ለዓለም ነፃነት ሊሰብክ ነው የመጣ። ንግስናውን በመስቀል አድርጎ ዓለም ሁሉ በነፃነት እንዲኖር ነበር የክርስቶስ አመጣጥ። ነውም እንደዛም ነው። እሷ ግን በግራና በቀኝ እንዲቀመጥ አድርግልኝ አለች። አዎ፣ ኢየሩሳሌምን ስትቆጣጠር፣ በኢየሩሳሌም ላይ ንጉሥ ስትሆን ያኔ ልጆቿ በቀኝና በግራ ቀኝ ጌታ ግራ ጌታ እንዲሆኑ ብላ ለመነች። ክርስቶስም እንደዚህ አላት፣ እናንተ የምትለምኑትን አታውቁም። በቀኝና በግራ መቀመጥ ለተፈቀደላቸው ነው። የክርስቶስ ንግስና መስቀል ላይ ስለነበር መስቀል ላይ ደግሞ ከሱ ጋር የሚሰቀሉት አዎ ሌሎች ነበሩ። በኋላ እንመጣበታለን። ይሄ ሰው እንደዚህ ቀራጭ ስላላደረከኝ አመሰግናለሁ አለ። ቀራጩ ግን በርቀት ቆሞ ጌታ ሆይ እኔን ኃጢአተኛውን ይቅር በለኝ እያለ ለመነ። እስኪ ጌታ ሆይ በሉ። ድምጻችሁ የለም። ለጌታ ሆይ እኔን ኃጢአተኛውን ይቅር በለኝ። የክርስትና ጸሎት ይሄ ነው። የክርስቲያኖች ልመና ይሄ ነው። በዕለት ዕለት እግዚአብሔርን መቼም በኃጢአት ሳናስቀይመው አንውልም። ኃጢአተኞች ነን። ምሕረቱ ነው ምንጊዜ የሚያመላልሰን፣ ይቅርታ ነው ወደ መቅደሱ የሚስበን የሚያመጣን እንጂ በየቀኑ እኮ አንደበታችን ይስታል፣ ዓይናችን ይስታል፣ ጆሮአችን ይስታል፣ ልቡናችን ይስታል። ምንጊዜም በየቀኑ ኃጢአት እንሰራለን ወገኖቼ። አዎ፣ ለዘላለም ምሕረቱ በጎ የሆነ አምላክ ግን በደላችንን እየረሳ ኃጢአታችንን እየደመሰሰ ዛሬም ይጠራናል፣ ነገም ይጠራናል፣ ሁሌም ይጠራናል ወደ መቅደሱ። ክብር ለአምላካችን ይሁን። ከፍ አድርጋችሁ አመስግኑት። አዎ፣ ክርስቶስ የተቀበለው ግን የፈሪሳዊውን ጸሎት ሳይሆን ኃጢአተኛ ተብሎ በሰው ዘንድ የታሰበውን የቀራጩን ጸሎት ነው የተቀበለለት። አንዳንዴ አዎ ሰው ሲጠላን እግዚአብሔር እያከበረን እንደሆነ ማሰብ ያስፈልጋል። ሰው ሲጠላን፣ ሰው ሲኮንነን እግዚአብሔር እያጸደቀን እንደሆነ ማሰብ ያስፈልጋል።
ሰው ሲገፋን እግዚአብሔር እያቀፈን እንደሆነ ማሰብ ያስፈልጋል። አዎ፣ ሰው ሲስቅብን እግዚአብሔር እያዘነልን እንደሆነ ማሰብ ያስፈልጋል። ሰው ሲጥለን እግዚአብሔር እያነሳን እንደሆነ ማሰብ ያስፈልጋል። ሰው ሲያንሸራትተን እግዚአብሔር እየደገፈን እንደሆነ ማሰብ ያስፈልጋል። ሰው ሲገድለን እግዚአብሔር እያነሳን እንደሆነ ማሰብ ያስፈልጋል። የትንሣኤያችን በኩር እሱ ነው። የሚያነሳን እሱ ነው። ወድቀን አንቀርም፣ ተጥለን አንቀርም፣ አልቅሰን አንቀርም፣ አዝነን አንቀርም፣ ተክዘን አንቀርም፣ አጥተን አንቀርም። አንድ ቀን እግዚአብሔር በሙላት እንድንኖር ያደርገናል። እሱ የሚሳነው ነገር የለም። ይህንን ቀራጭ ለጽድቅ ያበቃ አምላክ፣ በሰው ፊት የተናቀውን ከፍ ያደረገው ንጉሥ የላችሁም፣ የላችሁም። በክርስትና ሕይወታችን ውስጥ የሚወረወሩ ድንጋዮች ይኖራሉ። እኛ ቤተ መቅደስ እናንጽበታለን አይደለ? ክርስትና እንደዛ እኮ ነው። በሚወረወሩ ድንጋይ ድንጋዩን ተቀብለን መቅደስ እንሰራበታለን። እንደዛ ነው። ስለዚህ የእነዚህ የሁለቱ ሰዎች ሕይወትም እንደዛ ነው። የሁለት ሰዎች ዓለም የሕይወት ጉዞ እንደዚህ ነው። ሰው ሲኮንን እግዚአብሔር አጽድቆ ተገኘ። ሁላችንንም ለጽድቅ እንድንበቃ አምላካችን እግዚአብሔር ቸርነቱ ይርዳል። በዚህ በሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ አንድ ባለጠጋ ነበር ይላል መጽሐፋችን። ቀይ ቀጭን የተልባ እግር የለበሰ አንድ ባለጸጋ ነበር ይላል። እየሰማችሁ ነው? ከኔ ጋር ናችሁ? በሉቃስ ወንጌል ምዕራፍ 16 ብያቸዋለሁ። መጽሐፍ አንብቡ፣ መጽሐፍ ቅዱስን እዩት። እኛ ሕይወታችን መጽሐፍ ቅዱስ ነው። ሁለመናችን፣ ስራችን፣ ስሪታችን መጽሐፍ ቅዱስ ነው። ኑሯችን መጽሐፍ ቅዱስ ነውና እንደው መጽሐፍ ቅዱስ አያዩም፣ መጽሐፍ ቅዱስ አያነቡም እየተባል በከንቱ ሰዎችን አው መተቸት የለብንም። በእርግጥ መጽሐፍ ቅዱስ ያነበበና የተረዳ ሰው ነው መቅደስ የሚሰራ፣ ቁጭ ብሎ ወንጌል የሚማር መጽሐፍ ቅዱስ ያነበበ ሰው ነው። አዎ፣ ትልልቅ መንፈሳዊ ስራዎችን የሚሰራ መጽሐፍ ቅዱስ የገባውና ያወቀ ሰው ነው። አዎ፣ ባንታማ ደስ ይለናል። እንዳንታማ ደግሞ በደንብ ማንበብ ያስፈልጋል። የሉቃስ ወንጌል ስንት ነው አልኳችሁ? የላችሁ ማለት አዎ፣ የለንም፣ የለንም፣ ሁላችንም የለንም። ደጋግሜ መጽሐፍ ቅዱስን ጥቅስ ነገርኳችሁ። እንደው በልቡናችሁ እዚህ አካባቢ የሌላችሁ እስኪ እግዚአብሔር እልል ብላችሁ አመስግኑት። አዎ፣ እንደዛ እኮ ነው የሚሆነው፣ እንደዛ ነው፣ እንደዛ ነው የሚሆነው። አዎ፣ የሆነውም እንደዛ ነው። እና ቀይ ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበር ይላል። እሱ ደጅ ደግሞ የሚኖር አንድ ምስኪን ድሃ በቁስል የተመታ አልዓዛር የሚባል ነበር ይላል መጽሐፋችን። እየሰማችሁ ነው ወይ? አያችሁ፣ አንድ ባለጸጋና አንድ ድሃ። አዎ፣ የሁለት ዓለም ሰዎች የህይወት ጉዞ እንደዚህ ነው። አንዱ ባለጸጋ ይሆናል፣ አንዱ ድሃ ይሆናል። አንዱ ያገኘ ይሆናል፣ አንዱ ያጣ ይሆናል። እና ባለጸጋው ዕለት ዕለት እየተመቸው ይኖር ነበር ይላል መጽሐፋችን። ዕለት ዕለት ምን እያለው? ኧረ ንገሩ። ዕለት ዕለት እየተመቸው፣ ጭቃ አይነካው፣ ብርድ አይነካው፣ ራብ አይርበው፣ ጥም አይጠማው፣ አይጾም፣ አይሰግድ፣ አይጸልይ፣ ምጽዋት አይሰጥ። ምንም በቃ ዕለት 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 እየተመቸው። ይህ ማለት ግን መጾም ምጽዋት መስጠት አለመመቸት አይደለም። ለአዋቂ ሰው ጾምም ምቾት ነው፣ ምጽዋትም ምቾት ነው። ሰውን መርዳትም ምቾት ነው። መንፈሳዊ ስራ መስራት ምቾት ነው። ለማያውቅና ለማይረዳ ሰው ግን ምቾት አይሰጠውም። አዎ፣ ብዙዎች በጣም ብዙ በጸጋ የከበሩ ብዙ ሰዎች አሉ። ሀብታቸውን መጣያ ያጡ ሰዎች አሉ። ቤተ ክርስቲያን ስራ ብትሉት ምቾት አይሰጠውም። ይሄን የጸበል ቦታ ገንባ ብትሉት ምቾት አይሰጠውም፣ አይመቸውም። ይሄ ድሃ ተራበ አብሮ ብትሉት ምቾት አይሰጠውም፣ ይጸየፈዋል። እንዲያውም ይጸየፈዋል፣ ይጸየፈዋል። አዎ፣ ድሃን የሚጸየፉ ብዙ ባለጸጋዎች አሉ። ድሃዎች ባይኖሩ እኮ በነገራችን ላይ ባለጸጋ ባለጠግነቱ በምን ይታወቃል? ድሆች እኮ ናቸው ባለጸጋውን ባለጸጋ እንዲሆን ያደረጉት።
ነው እኮ። እና እነዚህ ሰዎች ሀብታሙ ዕለት ዕለት እየተመቸው ይኖር ነበር። አልዓዛር በቁስል ተመትቶ ወሰዱት። እንዴት ደስ ይላል! እንዴት ደስ ይላል! እንደዛ እኮ ነው። በጽድቅ ዓለም ውስጥ ድሃ ስንሆንለት ለክርስቶስ ወደ አልዓዛር እቅፍ ነው ከፍ የሚያደርገን። ደግሞ በመላእክት ታጅቦ። የሚገርመው ባለጠጋው ሞተ ተቀበረ ይላል። ባለጠጋው ሞተ በሉ ተቀበረ። ልዩነቱን ንገሩኝ እስኪ። አሁን እዚህ ከነገርኳችሁ ልዩነቱን ንገሩኝ። ድሃው ሞተ። ከሞተ በኋላ ምን ሆነ? ወደ አብርሃም እቅፍ ማን ይዘውት ሄዱ? መላእክት። ባለጠጋው ሞተ፣ ምን ሆነ? ወደ መቃብር። ልዩነቱን እዩ ክርስቲያኖች፣ አስተውሉ። አንዳንዴ ባለጠግነት ወደ መንግሥተ ሰማያት አይገባም እያልናችሁም አይደለም። እውነተኞች በልብም በተግባርም ባለጠጋ የሆኑ ሰዎች አሉ። ለእግዚአብሔር መንግሥት እጮኞች የሆኑ አሉ። ቤተ ክርስቲያን የሚሰሩ፣ ድሆችን የሚመጸውቱ፣ የሚረዱ፣ የድሆችን ልጆች የሚያሳድጉ ባለጠጋዎች አሉ። እነዚህ የመንግሥተ ሰማያት ተስፈኞች ናቸው። ከዚህ በተቃራኒ ያሉት ነው መጽሐፍ እንዲህ ብሎ የሚያስተምር እና ባለጠጋው ሞተ ተቀበረ ይላል። ድሃው ግን ወደ አብርሃም እቅፍ መላእክት ወሰዱት። አሁን ባለጠጋው በዛ በሲኦሉ ነው። አልዓዛርን በአብርሃም እቅፍ አሻግሮ አየውና አባት አብርሃም ሆይ አልዓዛርን ላክልኝ፣ ጣቶቹን በውሃ ነክሮ ጉሮሮዬን እንዲያርስልኝ አለ። ሲኦል ውስጥ መጠማት አለ። ሲኦል ውስጥ የጉሮሮ መንቃቃት አለ። ሲኦል ውስጥ ችግር አለ። ሲኦል ውስጥ አዎ መከራ አለ። ከዚህ መከራዬ እንዲያወጣኝ እቅፍ ላይ ያለውን አልዓዛር ላክልኝ አለው። ዕለት ዕለት የተመቸው ባለጠጋ አሁን አልዓዛር እንዲመጣለት ፈለገ። አብርሃምም እንዲህ አለው፣ በእኛና በእናንተ መካከል ታላቅ ገደል አለ፣ ታላቅ ገደል አለ። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ በጎ በመስራትና ክፉ በመስራት ውስጥ ታላቅ ገደል አለ። በጎ ስንሰራ ከአብርሃም እቅፍ ላይ እንሆናለን። ክፉ ስንሰራ ደግሞ እዛ ሲኦል ውስጥ እንሆናለን። ምርጫችን የኛ ነው። ምርጫችን የኛ ነው። ምርጫው የኛ ነው። መጽሐፍ እንዲህ ሲናገር እኛ ደግሞ ምርጫችን ማወቅ ነው፣ መረዳት ነው። ወገኖቼ፣ የሁለት ዓለም ሰዎች የህይወት ጉዞ ይሄንን ይመስላል። አንዱ በሲኦል፣ አንዱ በገነት፣ አንዱ በሞት፣ አንዱ በህይወት፣ አንዱ በለቅሶ፣ አንዱ በደስታ፣ በዝማሬ፣ በእልልታ፣ በይባቤ፣ በሽብሸባ። የሁለት ዓለም ሰዎች ህይወት፣ የህይወት ጉዟቸው ይሄንን ይመስላል። እኛ ወደ የትኛው ነን ነው? እኛ ወደ የትኛው ነን? እኛ ወደ የትኛው ነን? በዚህ ክደት በበዛበት ዓለም እኛ ወደ የትኛው ነን? ችግር በበዛበት ዓለም እኛ ወደ የትኛው ነን? አገልጋዮቹ ነን እንኳን እንስታለን። አገልጋዮቹ ነን እንኳን የህይወት ጉዟችን የተለያየ ነው ወገኖቼ። አገልግሎቱ አንድ ነው። የሚቀርበው ለእግዚአብሔር ነው። የምናገለግለው እግዚአብሔር ነው። የምናመሰግነው እግዚአብሔር ነው። በአገልግሎት ውስጥ እንኳን ይሁዳንና ጴጥሮስን እንመለከታቸዋለን። ጴጥሮስ የታመነ ነው። ይሁዳ ደግሞ ስሙ ታማኝ ነው፣ ግብሩ ግን ያልታመነ ነበር። ይሁዳ ማለት እኮ ታማኝ ማለት እኮ ነው። የታመነ ማለት ነው። ስሙ ነው ስሙ፣ ግብሩ ግን አሁን በእግዚአብሔር ምቾት የማይሰጥ ግብር ነበረው። የክህደት ልቡና ነበረው። አመፀኛ ልቡና ነበረው። ትናንትና በተነበበው ወንጌል ላይ አንድ ሊቅ እንዲህ ብሎ ሲያስተምር አይተናል። አንድ ሊቅ የማዕበሉ ሞገዱ ነፋሱ ሲመጣ በዚህ በማቴዎስ ወንጌል ምዕራፍ 8 ቁጥር 25 ላይ እና ጠፋን አለቅን ብለው ከጮሁት መካከል ይሄ ምድራዊ ሐሳብ አዝሎ የሚራመደው የይሁዳ ድምፅ ነበር ከፍ ብሎ የሚሰማው ብለው ተርጉመዋል። ይገርማል። ለምን ከጌታቸው ጋር፣ ከንጉሳቸው ጋር፣ ከአዳኛቸው ጋር ሁነው እንኳን እምነት አልነበራቸውም። አብሶ ይሁዳ እምነት የለውም። ጴጥሮስ እንኳን የሆነ ጊዜ ቢክድ ክህደቱ የአፍ ስለነበር በኋላ ተጸጽቶ አልቅሶ እንባውን አፍስሶ ማረኝ ይቅር በለኝ ብሎ ወደ ክርስቶስ ፊት ሲቀርብ ክርስቶስ ይቅር ብሎታል። ንስሐውን ተቀብሎታል። አንተ መሰረት ነህ፣ በአንተ መሰረትነት ቤተ ክርስቲያን እሰራታለሁ ያለው ጴጥሮስን አሁንም ዳግም ወዶታል። ይገርማችኋል። እግዚአብሔር ዳግም ይወደናል። ዳግም እድል ይሰጠናል። የሚጨክን አምላክ አይደለም። አዎ፣ ውሳኔውን አስተላልፎ ከፊቴ ወግዱ የሚል አምላክ አይደለም። ዳግም እድል ይሰጠናል። የሰማችሁኝ ነው ወይ? ዳግም እድል የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ዳግም እድል ባይሰጠን፣ ዳግም ወደ መቅደሱ እንድንሰበሰብ ልጆቼ ኑ ስሙኝ ባይለን ዛሬ ማን ከፊቱ ይቆም ነበር? ዛሬ ማን በቅድስናው ስፍራ ይሰበሰብ ነበር? ዛሬ ማን ከአውደ ምሕረቱ ይገኝ ነበር? አዎ፣ ጴጥሮስን የማረ አምላካችን እኛንም ይማረን። አዎ፣ ይሁዳ ንስሐ ባለመግባቱ ባለመጸጸቱ እሱ የእግዚአብሔርን መንግሥት ገነት ሳይወርስ ቀርቷል። ከዛ በተቃራኒው ግን እዛ በተቃራኒው ዕድሜ ዘመኑ ሽፍታ የነበረ በቀኝ የተሰቀለ ጥጦስ የሚባል ሽፍታ መንግስትን ወርሷል። ገነትን አግኝቷል። በእግዚአብሔር ስም ከብሯል። አዎ፣ ዛሬ ከኔ ጋር በገነት ትሆናለህ በሉቃስ ወንጌል ምዕራፍ 23 ቁጥር 23 ላይ። እየሰማችሁ ነው ወይ? አዎ፣ ክርስቶስ ያለ በደሉ ሲሰቀል እነሱ ግን በበደላቸው ተሰቅለው ስለነበር፣ አዎ፣ አንደኛው ሲዘብት፣ አንደኛው ደግሞ እኔ እናንተ በኃጢአታችን ተሰቅለናል፣ እሱ ግን የተሰቀለው ያለ በደሉ ነው ካለ በኋላ ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለ። እስቲ ጌታ ሆይ በሉ እስኪ። ድምፃችሁን ከፍ አድርጋችሁ ጠይቁ። ጌታ ሆይ በሉት። በመንግስትህ በመጣህ ጊዜ አስበኝ። እግዚአብሔር ሁላችንንም ያስበን። አያችሁ፣ ባለቀ ሰዓት በ11ኛው ሰዓት ላይ ይሄ ሽፍታ፣ አዎ፣ ይሄ ሕዝብን ሲያስለቅስ የነበር፣ የሕዝብን እንባ ሲያፈስ የነበር፣ አዎ፣ አብሶ እመቤታችን ድንግል ማርያም በግብፅ በስደት ዘመኗ ጌታችን ኢየሱስ ክርስቶስን አዝላ ስትንከራተት ያስደነግጣት ሽፍታ ነበር። ይሄ በቀኝ የተሰቀለው በግራ የተሰቀለው አብረው ነበሩ እ አብረው ነበሩ። አንዱ ሲድን አንዱ ግን እንኳን እኛን ልታድን እስኪ ራስህን መጀመሪያ አድን ብሎ ዘበተ። አንዱ ገነትን ትወርሳለህ ሲባል አንዱ ግን ገነትን እንዲያያት አልተፈቀደለትም። የሁለት ዓለም ሰዎች የሕይወት ጉዞ ይህንን ይመስላል። ወገኖቼ፣ በሁለት ዓለም ውስጥ ነው የምንኖረው እኛ። የሰማዩን ዓለም እንናፍቀዋለን አብዝተን፣ ግን የምድሩ ዓለም ደግሞ ጥርንፍ አድርጎ ይዞናል። አዎ፣ እንዲህ አሁን እዚህ የተሰበሰብነው ስለ ሰማዩ ዓለም ነው፣ ስለ ሰማዩ መንግስት ነው፣ ስለ ዘላለም መንግስት ነው እዚህ የተሰበሰብነው። ግን ብዙዎችን ደግሞ የምድሩ ዓለም ጊዜ አሳጥቷቸዋል፣ አስጨንቋቸዋል፣ አስጠብቧቸዋል፣ መውጫ መግቢያ አሳጥቷቸዋል። ግን የሚያልፍ ነው እኮ፣ የሚያልፍ ነው። አዎ፣ የውሃ ሙላት እንደሞላ አይቀርም። የሆነ ሰዓት ይጎድላል፣ መከራም ያልፋል፣ ችግርም ያልፋል። ግን እኛ የምንኖርለት ለእግዚአብሔር መንግስት ሊሆን ይገባል። ክብሩን ለመውረስ፣ ጽድቁን ለማግኘት፣ ከእሱ ጋር ለመኖር። አዎ፣ የሁለት ዓለም ሰዎች የሕይወት ጉዞ፣ የሕይወት ጎዳና ከተባለ ያችን መንግስተ ሰማያትን ለመውረስ ጉዟችንን እግዚአብሔር ይባርክልን። አማኑኤል ጌታ ሁላችሁም በዚህ ማለዳ ተሰብስባችሁ በረከት ለማግኘት እንደመጣችሁ እሱ ያውቃልና በረከቱን ያብዛላችሁ፣ ጸጋውን ይስጣችሁ። እዚህ አካባቢ የልማት ስራ እንደሚሰራ ብዙ ሚዲያው ይነግረናል። ክቡር አባታችን በየቀኑ የሚያሳዩን ነገር አለ። በእውነት እንዲህ አይነት የቤተ ክርስቲያን መሪ ሲገኝ ቤተ ክርስቲያንም ካሰበችበት ደርሳ ሕዝቦቿን ሰብሰብ አድርጋ አዎ ለመንግስቱ ታበቃለች። ቤተ ክርስቲያን ሲታነጽ፣ የልማት ስራ ሲሰራ ብዙ በረከቶች እናንተም ታገኛላችሁ። ቤተ ክርስቲያንም ደግሞ ራሷን ችላ መኖር የምትችልበት ነገር ይመቻቻልና ልማቱ በጣም ደስ የሚያሰኝ ነው። ጠንካራ ትጉህ አባት እግዚአብሔር ሰጥቷቸዋል። እግዚአብሔር አምላካችን እንዲህ ስላደረገ ስሙ የተመሰገነ ይሁን። በዚህ ማለዳ ስለባረከን አምላካችን ክብሩ ለሱ ይሁን። ጸጋና በረከቱ ለሁላችን ይሁን። ስብሐት ለእግዚአብሔር።